ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች፣ አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩም። በመጀመሪያም አበይት ዜናዎቹን ላስቀድም። በድል የታጀበው የወገን ኃይል የማጥቃት እርምጃ አሁንም እንደቀጠለ ነው። ዛሬ አንድ ቁልፍ ከተማ ከህወሓት ነፃ መውጣቷ ተሰምቷል። በአፋር ግንባር ወደ ባቲ የሚደረገው ግስጋሴ ጫፍ ደርሷል። ህወሓት ከ15,000 በላይ የታጣቂዎቹን ሬሳ መቅበሪያ ቦታ አጥቶ ሽማግሌዎችን እየለመነ ይገኛል። በሰሜን ሸዋም የህወሓት ኃይሎች መፈናፈኛ አጥተዋል። ከደብረ ብርሃንም አመሻሹን ሰበር ዜና ተሰምቷል። እነዚህና ሌሎች ከጦር ግንባር የተሰሙ መረጃዎችን በቀዳሚነት እንዳስሳለን። በሌላ መረጃ በመቀበር ላይ የሚገኘውን አሸባሪ ህወሓትን ለመታደግ በውጭ ሀገር የተካሄደው ሚስጥራዊ ስብሰባ ዛሬ መጋለጡ ተሰምቷል። በዚህ ስብሰባ ላይ ምን ተባለ የሚለውንም ጉዳይ በተከታይነት እንመለከታለን። በሌላ በኩል ሩሲያ ዛሬም ለኢትዮጵያ አጋርነቷን አሳይታለች። በዚህ ወሳኝ ወቅት ሩሲያ ኢትዮጵያን በሚመለከት ጥብቅ ውሳኔ ማሳለፏን የተሰማው፣ ይህንንም በቆይታችን የማስደምጣቸው ይሆናል። የአሜሪካ ኤምባሲ ካሰራጨው የሽብር ወሬ ጋር በተያያዘም የአዲስ አበባ ፖሊስ ኮሚሽን አመሻሹን የሰጠውን ጥብቅ መግለጫ ይዘናል። እስከ ፍጻሜው እንድትከታተሉን ጋበዝኩ። ለቻናላችን አዲስ የሆናችሁ subscribe እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ like በማድረግ መረጃው ሌሎችም ጋር እንዲደርስ እንድታደርጉ በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎቹ አለፍኩ። የመጀመሪያ ወዳረግነው መረጃ ስናልፍ በአፋር ግንባር ዛሬም ድሉ እንደቀጠለ ነው። ዛሬ በአፋር ካሳጊታ ከተማ ሙሉ በሙሉ በመከላከያ ሰራዊትና በአፋር ኃይሎች ቁጥጥር ስር መግባቷ ተሰምቷል። የህወሓት ኃይሎች በካሳጊታ ግንባር የሚተማመኑባቸው ምሽጎች ከትናንት በስቲያና ትናንት መሰበራቸው ተዘግቦ ነበር። ዛሬ የመከላከያ ሰራዊትና የአፋር ኃይሎች ባደረጉት ከፍተኛ የማጥቃት እርምጃ ለበርካታ ጊዜያት ህወሓት ሲፍጨረጨርባት የነበረችውን ካሳጊታ ከተማን ነጻ አውጥተዋል። በዚህ ግንባር ህወሓት ከፍተኛ ቁጥር ያለው ታጣቂውን ያጣ ሲሆን ከባባድ መሳሪያዎችን ከጥቅም ውጪ ተደርገውበታል። አሁን ላይ የተረፈው የህወሓት ኃይል ወደ ባቲ ተራሮች የሸሸ እንደሚገኝ የተነገረ ሲሆን መከላከያ ሰራዊቱና የአፋር ኃይሎችም ወደ ባቲ መቃረባቸውን የተነገረው። በዚህ ሰዓት በባቲ ያለው የህወሓት ኃይል በጣም ጥቂት የሚባል እንደሆነና በስፍራው የነበሩት በርካታ የህወሓት ታጣቂዎች ከተማዋን ጥለው በመውጣት ላይ እንደሚገኙ መረጃዎች አመልክተዋል። ሰሞኑን በዚህ በአፋር ግንባር የህወሓት አመራሮች ከ15,000 በላይ የታጣቂዎቻቸውን ሬሳ ለቃቅመው አምጥተው በባቲ ህዝቡና ሽማግሌዎቹን ቅበሩልን ማለታቸውን ከቦታው የተገኘው መረጃ አመልክቷል። አርብ ዕለት ብቻ ከ3000 በላይ ሬሳ ሰብስበው ቅበሩልን በማለት የባቲ ሽማግሌዎችን መለመናቸው ተነግሯል። በሌላ በኩል በሰሜን ሸዋ አሁን ላይ ጥሩ የሚባል እንቅስቃሴ እንዳለ የተነገረ ሲሆን ከደብረ ሲና አካባቢ የተመቱት የህወሓት ኃይሎች በአካባቢ በሚገኙ ጫካዎች ውስጥ ተሸሽገው እንደሚገኙ ተነግሯል። በዚህ አካባቢ ከፍተኛ የአየር ጥቃት እየተደረገ እንደሆነም ለማወቅ ተችሏል። ደብረ ብርሃን እንገባለን በማለት ሲፎክሩ የነበሩት የህወሓት ኃይሎች አሁን ላይ ወደ ኋላ መመለሻ እንኳን አጥተው ጫካ ለጫካ እየተተረማመሱ ይገኛሉ ተብሏል። ይህ በእንዲህ እንዳለ በደብረ ብርሃን ከተማ ከነገ ጀምሮ የደብረ ብርሃን ከተማ ነዋሪዎችና የደብረ ብርሃን ከተማ መታወቂያ ካላቸው ግለሰቦች ውጪ በከተማ ውስጥ በቀን እንቅስቃሴ ማድረግ እንደማይቻል ከተማ አስተዳደሩ ዛሬ ባወጣው መግለጫ አስታውቋል። አስተዳደሩ ይህን ውሳኔ ያሳልፈው በከተማው በተለያዩ አካባቢዎች ሰርጎ ገቦች ገብተው አካባቢን የማጥናትና መረጃ የመስጠት ስራ እየሰሩ እንደሆነ ስለተደረሰበት ሰርጎ ገቦችን መለየትና አካባቢውን ከሰርጎ ገቦች ነፃ ለማድረግ ነው ተብሏል። በዚህም ለከተማውና ለነዋሪዎች ደህንነት ሲባል በከተማው በየትኛውም አካባቢ የደብረ ብርሃን ከተማ ነዋሪና መታወቂያ ካላቸው ሰዎች ውጪ በቀን እንቅስቃሴ ማድረግ የማይቻል መሆኑን ገልጿል። ከተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ የተጠለሉ ወገኖችም በተዘጋጀላቸው መጠለያ እንዲገቡ ከተማ አስተዳደሩ አስታውቋል። በአጠቃላይ በዚህ ሁለት ቀናት በተለያዩ ግንባሮች እየተወሰደ ባለው የማጥቃት እርምጃ የህወሓት ኃይሎች ከፍተኛ ድንጋጤ ውስጥ እንደገቡና በርካታ ታጣቂዎቻቸውን እንዳጡ እንዲሁም ከፍተኛ አመራሮች እየተደመሰሱ እንደሚገኙ ተነግሯል። ባለፉት ሁለት ቀናት 12 የጠላት ጦር የአርሚና የኮር ከፍተኛ አመራሮች መደምሰሳቸውን መንግስት ዛሬ አመሻሹን በሰበር ዜና ማስታወቁ የሚታወስ ነው።
ወደ ተከታዩ መረጃ ስናቀና በመቀበር ላይ የሚገኘውን አሸባሪ ህወሓትን ለመታደግ የተካሄደው ሚስጥራዊ ስብሰባ ዛሬ መጋለጡ ተሰምቷል። አሸባሪ ህወሓትን ከሚቀበርበት ጉድጓድ ለመታደግ የሽብር ቡድኑ አባላትና ምዕራባውያን የጥቅም አጋሮቹ ዲፕሎማቶች ያካሄዱት ሚስጥራዊ ስብሰባ ተጋልጧል። ብርሃነ ገብረ ክርስቶስና ፕሮፌሰር ኤፍሬም ይስሐቅን ጨምሮ ዶክተር እሌኒ ገብረ መድህን እንዲሁም የአሸባሪዎቹ ህወሓትና ሸኔ የውጭ አመራሮች እንዲሁም የጥቅም አጋሮቻቸው ምዕራባውያንና ዲያስፖራዎች ወደ መቃብራቸው እየተሸኙ ያሉትን የሽብር ቡድኖች ለማዳን ድብቅ ምክክር አካሂደዋል። በዚህ ምስጢራዊ ስብሰባ በአሁኑ ወቅት የጠቅላይ ሚኒስትር አብይ አህመድን መንግስት ልናስቆመው አንችልም፣ የአፍሪካ ህብረት የወከላቸው የቀድሞ የናይጄሪያ ፕሬዚዳንትም ኦሉሴጉን ኦባሳንጆ እኛ እንደምንፈልገው አልተንቀሳቀሱም ማለታቸው ታውቋል። እንደምንም ብለን አሁን በኢትዮጵያ በስልጣን ላይ ያለው መንግስት በማውረድ የምንፈልገውን የሽግግር መንግስት ማቋቋም ይኖርብናል ሲሉም ነው የደለቱት። በድርድርም ሆነ በየትኛውም ሁኔታ የአሸባሪውን ህወሓትና የጥቅም አጋሮችን ፍላጎት የሚያስፈጽም መንግስት መቋቋም እንዳለበት የተነሳ ሲሆን ይህንንም ለማሳካት የሰብአዊ ድጋፍ ሰጪ ድርጅቶችን ጨምሮ ሌሎች አካላትን መጠቀም ይጠበቅብናል ሲሉ ከንቱ እቅዳቸውን አቅርበዋል። በሌላ በኩል አሸባሪ ቡድን ወደ ስልጣን ለመመለስ እንደ ፕሮፌሰር ኤፍሬምና እንደ ዶክተር እሌኒ ገብረመድህን ያሉ ታዋቂ ግለሰቦች አሸባሪውን የሚደግፉ የአሜሪካ ባለስልጣናትን የማግባባት ስራ ከማጋረጃ ጀርባ እያከናወኑ መሆኑንም በዚህ ምስጢራዊ ስብሰባ ተዳሷል። አሸባሪውን ቡድን ወደ አዲስ አበባ ለማስገባት በዲፕሎማሲው መስክ ጫና ለማሳደር መንቀሳቀስ እንደሚገባም በሚስጥር መዶለታቸው ነው የተነገረው። በሌላ መረጃ በአዲስ አበባ የጸጥታ ስጋት ባለመኖሩ ዜጎቼን አላስወጣም ስትል ሩሲያ ዛሬ ማስታወቋ ተሰምቷል። በአዲስ አበባ የሩሲያ ኤምባሲ ዛሬ አመሻሹን ባወጣው መግለጫ የኤምባሲ ሰራተኞችንም ይሁን የቤተሰቦቻቸውን አባላት ከኢትዮጵያ እንዲወጡ ለማድረግ የሚያስገድድ የጸጥታ ችግር የለም ብሏል። አስቸኳይ ጊዜ አዋጅ መታወጁም በከተማዋ ዕለታዊ እንቅስቃሴ ላይ ምንም አይነት ለውጥ አለማምጣቱን ነው የገለጹት። በአዲስ አበባ ከተማ ያለው ሁኔታ እንደተለመደው የተረጋጋ መሆኑን ገልጾ ኤምባሲውም የተለመደውን ስራውን እያከናወነ ነው ብሏል። ኤምባሲው ቦሌ ዓለም አቀፍ ኤርፖርትንም እንደ ሁልጊዜው የተለመደውን ስራ እያከናወነ መሆኑን ጠቁሟል። የሩሲያ ኤምባሲ አክሎም በሀገሪቱ የሚደረጉ በረራዎች ደህንነታቸው የተጠበቁና አስተማማኝ መሆናቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን መግለጹን ጠቅሷል። በተያያዘ ዜና ጀርመን በሰሜን ኢትዮጵያ ጦርነት ምክንያት በሀገሪቱ የምታከናውነውን የልማትና የእርዳታ ትብብር እንደማታቋርጥ ገልጻለች። ይህ በእንዲህ እንዳለ ኢትዮጵያ አራት የአየርላንድ ዲፕሎማቶች ከሀገር እንዲወጡ መወሰኗ ተሰምቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት ዲፕሎማቶቹ በአዲስ አበባ አየርላንድ ኤምባሲ ይሰሩ የነበሩ ሲሆን ኢትዮጵያን በሳምንት ውስጥ ለቀው እንዲወጡ ተወስኗል ብለዋል። የአሁኑን ብሔራዊ ተልዕኮ የሚመጥን አወካከል መፍጠር በማስፈለጉና የሀገራችን ብሔራዊ የህልውና ዘመቻ ይበልጥ እንዲሳካ ለማድረግ እርምጃ መወሰዱን አምባሳደር ዲና ሙፍቲ ገልጸዋል። አክሎም ሌሎች የኤምባሲው ሰራተኞች መደበኛ ስራቸውን እንደሚሰሩና ኤምባሲውም አገልግሎቱን እንደሚቀጥል አስታውቀዋል። አየርላንድ በጸጥታው ምክር ቤት የኢትዮጵያን ሉዓላዊነት በመጻረርና አሸባሪ ህወሓትን በመደገፍ ጠንካራ አቋም በመያዝ ጫና ስትፈጥር መቆየቷ የሚታወስ ነው። በመጨረሻም በአዲስ አበባ የሚገኘው የአሜሪካ ኤምባሲ በኢትዮጵያ የሽብር ጥቃት ሊፈጸም ይችላል በሚል ያወጣው መረጃ ትክክለኛ እንዳልሆነ የአዲስ አበባ ፖሊስ አስታውቋል። የአሜሪካ ኤምባሲ በኢትዮጵያ በተለይም በቱሪስት መዳረሻዎች፣ በትራንስፖርት መናኸሪያዎች፣ በገበያ ቦታዎች፣ በመንግስት ተቋማትና በመሰል አካባቢዎች የሽብር ጥቃት ሊፈጸም ይችላል የሚል መረጃ አውጥቷል። በዚህም የአሜሪካ ዜጎች በውጭ አገር ዜጎች ከሚዘወተሩ ቦታዎች እንዲርቁና አስፈላጊው ጥንቃቄ እንዲያደርጉ አስጠንቅቋል። የአዲስ አበባ ፖሊስ ኮሚሽን ይህን የተለመደ ሕዝብን የማሸበሪያ ሀሰተኛ መረጃ ነው፣ ምንም አስጊ ነገር የለም ሲል አስታውቋል። የኮሚሽኑ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ የአሜሪካ ኤምባሲ መረጃ አስመልክቶ ለሸገር ኤፍኤም በሰጡት ቃል በአዲስ አበባ ያለው የጸጥታ ሁኔታ አሁን እነሱ እንደሚሉትና እንደሚያሟርቱት ሳይሆን እጅግ ሰላማዊ ነው ብለዋል። ኮማንደር ፋሲካ ፋንታ ከተማው እጅግ ሰላም ነው፣ በቀጣይም ሰላም ሆኖ ይቀጥላል። ምንም የሚያሰጋ ነገር የለም። 100% ሆኜ የምናገረው ነገር ምንም አይፈጸምም፣ በትጋት እየሰራን ነው ሲሉም አክሎ ገልጸዋል።